السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባ የሚሆነው ክረምትን በአግባቡ መጠቀም የሚል ይሆናል ማለት ነው። የሰው ልጅ ዛሬ ያለበትን ወቅት በአግባቡ ካልተጠቀመ የቅያማ ቀን እያንዳንዱ የሄድንበት ቦታ፣ እያንዳንዱ የጨበጥነው እጅ፣ እያንዳንዱ የተመለከትንበት አይን፣ ሁሉ ነገር ሂሳብ ሆኖ ይመጣልና አገራችን ላይ ደግሞ የትም ቦታ ዓለምም ላይ የሰው ልጆች ትልቁ መበላሻቸው ትርፍ ጊዜያቸው ነውና በአግባቡ ሳይጠቀሙት ሲቀሩ ለድፍን 2 ወር እኛም ሆነ ስራ የሌለን ሰዎች ልጆቻችን ከትምህርት ቤት የሚቋረጡበት ስለሆነ ብዙ የወንጀል በሮች ስለሚከፈቱ እንደነ ፊልም፣ እንደነ ጫት፣ እንደነ ጆተኒ የመሳሰሉት ነገሮች ሁሉ ስላሉ ቁርአንና ሐዲስ ጊዜም በአግባቡ እንድንጠቀም ምን ሲል ይመክረናል የሚለውን ባላህ ፍቃድ እናያለን። እዚህ ዓለም ላይ ሕይወቱን በአግባብ የተጠቀመ ሰው አይደለም ዕድሜ ልኩን በአግባብ የተጠቀመ፣ فمن يعمل مثقال ذرة خيرا يره፣ መልካምን ነገር የጎመን ዘር ብናኝ የምታክል የሰራ ያስቀደመ ሰው ያያታል የቅያማ ቀን ሂሳቡ ላይ። ومن يعمل የሰራ ሰው مثقال ذرة የብናኝ ፍሬ ያላት ያህል شرا መጥፎ ስራን يره የቅያማ ቀን ሂሳቡ ሆና ትመጣለታለች ስለተባለ አደራችሁን ከቅያማ ቀን ጸጸት እንድንጠበቅ ዘንድ በአግባቡ ወቅታችን እንጠቀም። ጥርጥር የለውም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተም ሆነ ሰውነታችሁ ትመዘናላችኋል ሚዛን ላይ። ስንመዘን ግን መጨረሻ ላይ የሥራ መዝገብ ተብሎ ደግሞ ዕድሜ ልካችንን የሠራ ነው ይሰጠናል። መልካም ሰሪዎች ምን እንደሚሉ አላህ ነግሮናል። ሃኡም እቅረኡ ኪታቢያ፣ ይህ እኮ የእኔ መጽሐፌ ነው በቀኝ እጄ የተሰጠኝ አንብቡልኝ ይላል። አመፀኛው ሰው ያ ለይተሃ ካነት ቃዲያ፣ ምን ነው በሞት ተጠናቃ በሆነ ምድር ላይ ያባከንኩትን በጠቅላላ ዛሬ ሂሳቤ ሆኖ ባልመጣልኝ ብሎ የሚጸጸትበት ቀን አለ። ስለዚህ የአላህ ባሪያዎች ከነፍሴ አንስቶ ብቸኛ ሀብቶቻችን እዚህ ምድር ላይ ልጆቻችን ናቸው። አንድ ሚስት ባሏ መጥፎ ቢሆን ባሏን ልትፈታው ትችላለች። ልጅ ይፈታል? ልጅ ይፈታል? አይፈታም። አንድ ባል ሚስት ባትመቸው ሚስቱን ሊፈታ ይችላል። ልጆቹን ግን መፋታት አይችልም። ስለዚህ አላህ በአግባቡ ልጆቻችንን እንድናሳድግ ኃላፊነቱን ለእኛ ነው የሰጠን። ምን ሲል? وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ትርጉም وأمر أهلك ቤተሰቦችህን እዘዝ፣ بالصلاة በስግደት፣ واصطبر عليها አንተም ጽናባት፣ لا نسألك رزقا ምታበላ ምታጠጣውን እኮ አንተ አይደለህም የምንጠይቅህ፣ አንተ ሰበብ ነህ እንጂ ሙሉ ለሙሉ ከመጀመሪያው ጀምሮ ሁሉን ነገር አንተን አሟላ አንልህም። نحن نرزقك እኛ ነን ምን ሲሳይ ምንሰጣችሁ አለ። ስለዚህ የአንድ አባት የአንድ እናት ግዴታዋ ልጆቻችንን በአግባብ ማሳደግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉኩም ራዒን ወኩሉኩም መስኡሉን አን ራዕየቲ። አላሁ አክበር። ራሳቸው ስለ ራሳቸው ሲናገሩ ምን አሉ? ኡቲቱ ጀዋሚዑል ከሊም፣ ምን ማለት ነው? እኔ እኮ ተሰጥቻለሁ፣ በአጭር ንግግር ብዙ ቁም ነገር የሚያፈራ የሆነ ንግግር ተሰጥቻለሁ አሉ። ልድገምላችሁ። ኩሉኩም ራዒን ወኩሉኩም መስኡሉን አን ራእየቲህ። 30 ሰከንድ ፈጀብኝ አልፈጀብኝም? ይሄ ብቻውን ግን አንድን ሰው እድሜ ልኩን ሊመከርበት፣ በተለይ ልጆችና ሚስቶች በሱ ስር የሚተዳደሩ ካሉ እቺ ብቻ በቂው ናት። ትርጉሟ ምን ማለት ነው? ኩሉኩም ራዒን፣ ሁላችሁም እኮ እረኛ ጠባቂ ተደርጋችኋል። ወኩሉኩም መስኡሉን፣ ሁላችሁም እኮ ትጠየቃላችሁ። በምን ጉዳይ? አን ራእየቲህ፣ በስራችሁ በእናንተ ስር ኃላፊነት ተሰጥቷችሁ በነበረው እኮ ትጠየቃላችሁ። ሚስት በባሏ ፍራሽ ላይ ትጠየቃለች። ሚስት በቤቷ ላይ ትጠየቃለች። ሚስት በልጆቿ ላይ እንዴት እንዳሳደገች ትጠየቃለች። አባት ምን አይነት ባል አባት ነበረ? ለልጆቹ መልካምን ነገር ነው ወይ ያስጨበጠ ያደገው ያሳደገው፣ ወይንስ ሲጋራ፣ ጫት፣ መጥፎ ነገር፣ ሐሜት፣ ክፉነት፣ ተንኮል ይሄን ነው ወይ ሲያስተምር የነበረው? ምክንያቱም ሁላችንም የኮተኮትነውን የራሳችንን ስራ ሆነ የልጆቻችን የሰሩትን የቂያማ ቀን እናገኘዋለን። አላሁ ስብሓነሁ ወተዓላ ደግሞ እንዲህ ሲል መከረን፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ቁ አንፉሰኩም፣ ነፍሶቻችሁን ጠብቁ፣ ወአህሊኩም፣ ቤተሰቦቻችሁንም ጠብቁ፣ ናረን፣ ከእሳት ጠብቁ። ምን አይነት እሳት ናት እቺ እሳት? ወቁዱሃ ናሱ ወልሒጃራ፣ ማቀጣጠያዋ እኮ የጀሃነም እሳት ድንጋይና የሰው ልጆች ሆነው ነው እኮ በአንድ ላይ የሚያቀጣጥሏት። እቺን እሳት ተጠንቀቋት። አለይሃ፣ በእሷ ላይ ደግሞ መላኢከቱን፣ መላኢካዎች እኮ አሉ። ጊላዙን፣ ጨካኞች የሆኑ፣ ሺዳዱን፣ ኃይለኞች የሆኑ፣ በማ ላይ? በአመፀኞች ላይ። አማኞችንስ ጀነትም ውስጥ መላኢካዎች አሉ። ሰላሙን አለይኩም፣ የአላህ ሰላም በእናንተ ላይ ይሁን፣ ኡድኹሉሃ ቢሰላም፣ በሰላም ግቧት እያሉ በፍቅር የሚያስተናግዱ ሲሆኑ፣ ጀሃነም ላይ ያሉትስ ጨካኞች ናቸው፣ ኃይለኞች ናቸው። ለምን? አላህ ቅጡ በእሳት ብሎ ስላዘዛቸው። አላህ ምን አለ ቀጠለና፣ ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን እኮ በፍጹም አያምጹትም። እነዚህ መላኢካዎች እሳት ውስጥ አስገቡ ሲባሉ ያስገባሉ፣ ቅጡ ሲባሉ ይቀጣሉ፣ ምቱ ሲባሉ ይመታሉ። እንዲህ አይነት እሳት ከናስተናባሪዎቿ አለና ነፍሶቻችሁንም ዝርያዎቻችሁንም ቤተሰቦቻችሁንም ጠብቁ። ወየፍዓሉነ ማ ዩእመሩን፣ መላኢካዎች እኮ የታዘዙትን ነው የሚሰሩትና። አላህ ለሁላችንም እንድንመከር ዘንድ የነገው ቀን ከባድ እንደሆነ እንዲህ ሲል ነገረን። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት። ያ አዩሃ አለዚነ አመኑ ማለቱ ብቻ ይበቃ ነበር። እናንተ ያመናችሁ ሰዎች፣ በእኔ ካመናችሁ እኔ ያዘዝኳችሁን ብቻ መፈጸም ነው አይደል የሚገባችሁ? ነገር ግን ሁሉ ትእዛዝ እኩል አይደለም። ሁሉ ትእዛዝ እኩል አይደለም። አንዱ ትእዛዝ አንዱን ትእዛዝ ይበልጠዋልና አላህ ምን አለ? ኢተቁላህ፣ አላህን ፍሩት። ምን በማድረግ አላህን ፍሩት? ወልተንዙር ነፍሱን፣ እያንዳንዷ ነፍስ ትመልከት፣ ማቀደመት ሊገድ፣ ለነገ ያስቀደመችውን ትመልከታል። ለምን ያስቀደመችው? ለነገ ያስቀደመችው ትመልከት። ለምን? ነገ ሂሳብ አለና። የሰው ልጆች ቁንጮ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከእሳቸው ቀጥሎ እሳቸው የኮተኮቷቸው ሶሃባዎች ናቸው። ከነዚህ ሶሃባዎች ውስጥ አባ ሁረይራ ይገኝበታል። ዓለም ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ተብሎ አይወራ። ብዙውን ሐዲስ ያስተላለፈው እሱ ስለሆነ አን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ተብሎ ቢወራ እንጂ፣ ከአባ ሁረይራ እንደተላለፈው ነቢዩ እንዲህ እንዳሉት ተብሎ ቢወራ እንጂ ከመሆኑ ጋር እሱ ምን ይላል? ሲያለቅስ ሰዎች ጠየቁት። ምን አስለቀሰህ አሉት። ያስለቀሰኝማ የመንገዱ ርዝመትና የኔ ስንቅ ማነስ ነዋል። አላህ ምን አለን? ኢተቁላህ፣ አላህን ፍሩት። ወልተንዙር ነፍሱን፣ እያንዳንዷ ነፍስ ትመልከት፣ ማቀደመት ሊገድ፣ ለነገ ያስቀደመችውን ትመልከት አለ። መለሰና ምን አለ? ወተቁላህ፣ አሁንም አላህን ፍሩት አለ። በሁለት አላህን ፍሩት ቃሎች መካከል ምን ተቀመጠች? ለነገ ሂሳብ አለባችሁ። ራቁታችሁን በባዶ እግር ሳትገረዙ በእናንተና በአላህ መካከል ያለምንም አስተርጓሚ ሂሳብ ትደረጋላችሁና ዛሬ አትዘናጉ። ዛሬ ወንጀል ላይ አትውደቁ። ከወደቃችሁም ቶሎ ተወብቱ። መልካማችሁን አበልጽጉ፣ ሚዛናችሁን አክብዱት። አላህ ምን አለ? ያ ሚዛኑ የከበደችለት ሰውማ فهو في عيشة راضية፣ ያቺ የተወደደች የጀነት ኑሮ ውስጥ ነው። وأما من خفت፣ ያ የጎደለችበት፣ موازينه፣ ሚዛኑ የቀለለችበትማ፣ فأمه هاوية፣ የእሱ እኮ መኖሪያው ሃዊያ ናት። وما أدراك ما هيه፣ እሷ ምን እንደሆነች ምን አሳወቀህ? نار حامية፣ እሷ እኮ ተኳሳዋ አቃጣይዋ ጀሃነም ናት። ስለዚህ የአላህ ባሪያዎች መዝገብ አለብንና እያንዳንዱ ጊዜያችንን በአግባብ እንጠቀም። ነቢዩ ሰለላሁ ዐለይሂ ወሰለም እውቀትን አስመልክቶ ምን አሉ? ምክንያቱም የሰው ልጅ እውቀትን ሊሰበስብ የሚችለው በትርፍ ጊዜው ነው። ስራ ካለው፣ ለልጆቹ ዳቦ ተሯሩጦ አገር አቋርጦ መሄድ ካለበት የቱ ጊዜ ይበቃዋል? መጨረሻም ላይ ሌላ ሐዲት አለ ምን መጣበት። በአግባቡ ግን ጊዜያችንን ከተጠቀምን የእውቀቱ መንገድ ማለት የጀነት መንገድ ነው። አላህ እሱን ይወፍቀን። ነቢዩ ሰለላሁ ዐለይሂ ወሰለም ከአባ ሁረይራ ተይዞ አላህ መልካም ስራውን ይውደድለትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። መን ሰለከ የገባ ሰው፣ ጠሪቀን መንገድን የገባ ሰው፣ የልተሚሱ ፊህ የፈለገበት ሆኖ እዛ መንገድ ውስጥ የገባ፣ ቢሂ ዒልመን መንገድ ውስጥ በመግባቱ እውቀትን ፈልጎ መንገድ ውስጥ የገባ ሰው እኮ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ የጀነቱን መንገድ ደግሞ አላሁ ስብሓነሁ ወተዓላ ገር ያደርግለታል አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ምን አሉ? ኸይሩኩም ከእናንተ ውስጥ እኮ በላጩ ሰው ማለት መን ተዓለመ አልቁርአን ቁርአን የተማረ ሰው ነው። ከዛስ ወዓለመህ ለሌሎች ያስተማረው ነው አሉ። ረዋሁ አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እቅረኡ ልቁርአን፣ ቁርአንን አንብቡት ስሩበት። ፈኢነሁ የእቲ ቁርአን እኮ ይመጣል፣ የውመ አልቅያመቲ የቅያማ ቀን፣ ሸፊአን ሊያማልድ፣ ሊአስሓቢህ እዚህ ምድር ላይ ሲያነቡት የነበሩ የአላህ ባሪያዎችን አማላጅ ሊሆንላቸው እኮ የቅያማ ቀን ይመጣል። አቁሉ ማ ተስማዑን ወአስተግፊሩላህ ሊ ወለኩም ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒም። الحمد لله والصلاة والسلام على رسول الله. فأوصيكم عباد الله ونفسي بتقوى الله تعالى، فمن اتقى الله وقاه ونصره وكفاه. أيها المسلمون، قال رسول الله صلى الله عليه وسلم لرجل وهو يعظه، ነቢዩ ሰለላሁ ዐለይሂ ወሰለም ለአንዱ ሶሃባ ሲመክሩት እንዲህ አሉት፣ اغتنم خمسا፣ አምስት ነገሮችን ዛሬ ተጠቀምባቸው። በደንብ ስሙ ያላህ ባሪያዎች፣ ይህ ምክር እሳቸው በቀጥታ ለእኛ እንዳስተላለፉ ነው መውሰድ ያለብን። አምስት ነገሮችን በአግባብ ተጠቀም። ቀብለ ኸምስ፣ ሌላ አምስት ነገሮች ከመምጣታቸው በፊት፣ ሸባበከ ወጣትነትህን፣ ቀብለ ሀረሚክ በእድሜ ትልቅ ከመሆነ በፊት። ወጣትነት ራሱን ችሎ ጉልበት አለ፣ አቅም አለ። በሽታ ከመጣ በኋላ አንተ ራስህን በራስህ ማዘዝ አትችልም። አንድ ወዳጄ ነበር፣ አላህ ይዘንለት፣ አላህ ይዘንለት፣ አላህ ቀብሩን ያስፋለት። እንደ ሰላት የሚወደው ነገር አልነበረም። የነርቭ በሽተኛ ስለነበረ ግን እጁን በመሬቱ ይይዝና ከሆነ በላይ መውረድ አይችልም፣ ለመመለስ ስለማይችል። ወጣት እያለ ይሄ ነበረ አልነበረም። አሁን ወደ አኼራ ሄዷል። አላህ የጀነት ሰው ይበለው። ወጣትነትህን ሽምግልና ሳይመጣ በአግባቡ ተጠቀመው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሲሐተክ ጤንነትህን፣ ቀብለ ሰቀሚክ በሽተኝነትህ የሚመጣበት ጊዜ ይመጣል። ዛሬ ሰዎች ግማሹ ኩላሊቴ ተመታ ይላል፣ ግማሹ ስኳር ያዘኝ ይላል። የበሽታ መዓት ሰምተን ማናቀውን ሁሉ እየሰማን ነው። በወጣትነት በጤንነት ጊዜ አልነበረም ማለት በሽተኛ መሆናችን ግን አይቀርም በህይወት እስካለን ድረስ። ጥቂት ሰዎች ናቸው ምንም ሳይነካቸው ሽማግሌ የሚሆኑት። ስለዚህ የበሽታ ጊዜ ከመምጣቱ በፊት፣ የአልጋ ቁራኛ ከመሆናችን በፊት በጤንነታችን ጊዜ በአግባቡ አላህ እንገዛው። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ አማኝ ሱና ስራዎችን ሲሰራ ከነበር በሽተኛና አገር ለቆ ሲሄድ ከበሽተኝነቱና አገር ከመልቀቁ በፊት ሲሰራ እንደነበረው ተደርጎ ይጻፍለታል ባይሰራው። ምሳሌ አንድ ሰው ሱና ጾም ይወድ ነበር፣ ሰኞና ሐሙስ 13፣ 14፣ 15። ነገር ግን ስኳር በሽተኛ ሆነ። ስኳር በሽተኞች አይደለም ሱና ፈርድ እንኳን እንዲጾሙ ይታዘዛሉ? አይታዘዙም አይደል? አገር ተቀማጭ የሆነ ሰው ጾም እንዲጾም ታዟል አይደል? አገር ያልተቀመጠ ሰው፣ ሙሳፊር የሆነ ሰው ጾም እንዲጾም ታዟል? አልታዘዘም። የሱና ጾም ግን አበርትቶ የሚጾም የነበረ ሰው ልክ በሽተኛ ሲሆን አላህ ምን ይላል? በጤንነቱ ጊዜ ሲሰራ እንደነበር ጻፉለት ይላል። ባይጾምም ማለት ነው። አገር ለቆ ሲሄድ እስኪመለስ ድረስ ምን ይደረግለታል? ይጻፍለታል። ይሄ ዲናችን ነው። ስለዚህ በሽተኝነት ጊዜ ከመምጣቱ በፊት በአግባቡ በጤንነት ጊዜያችን ጌታችን እናመስግነው፣ እናምልከው። ሶስተኛ ወጊናከ በሀብትህ ጊዜ ቀብለ ፈቅሪክ የድህነት ጊዜ መምጣቱ አይቀርምና መስጠት ያለብህን ሁሉ በአላህ መንገድ ላይ ስጥ። አራተኛ ወፈራገከ ትርፍ ጊዜህን፣ ይሄው ፊት ለፊታችን እንዳለው ክረምት ቀብለ ሹግሊክ busy የምትሆንበት ጊዜ ይመጣልና በአግባቡ ትርፍ ጊዜህን ተጠቀም። ወሐያቲከ በህይወት ዘመንህ ቀብለ መውቲክ ሞት ከመምጣቱ በፊት ከሞት በኋላ ላለው ህይወት ተዘጋጅለት። በዚሁ ኢስላምም ከሚያበራታቸው ነገሮች ውስጥ ልጆቻችንን ሙያ ማስተማር ነው። ግማሽ ቀን ዲን ቢማሩ ከግማሽ ቀን ውጭ ያለው ዲናችን ለማኝን ይጠላል፣ ሰጪን እጅ ይወዳል። ማንኛውንም ሙያ ልጆቻችንን ልከን የዳቦ ቤት ባለቤቶች ጋር፣ የብየዳ ባለቤቶች ጋር፣ እንጨት ቤት፣ ጂፕሰም ስራ አለ የሚባል ቦታ ልጆቻችንን ልከን ሙያ ልናስተምር ይገባል። ምክንያቱም ሙያ ከተማሩ ነቢያት ሁሉ ሰርተው ነበርና የሚበሉት፣ ልጆቻችን ነገ ሲያድጉ ከልመና ይልቅ ሰርተው ይበላሉ። ኢስላም ይህን ስለሚያበራታ አደራችሁን አደራችሁን። ድሮ ኤርትራውያን የሚባሉ ነበሩ። ኤርትራ ከመገንጠሏ በፊት በጣም ስራ ወዳጆች ናቸው። ሀብታም ከመሆናቸው ጋር ልጆቻቸውን ጋራጅ ይልካሉ። ለጋራጁ ባለቤት ምን ይሉታል? ደሞዝ እንዳትሰጠው ሙያ ብቻ ይማር፣ እኔው ራሴ እከፍላለሁ። ከዛ ልክ ልጁ ሙያ ተምሮለት ሲጨርስ አባት ገንዘቡን ያዘጋጅና ቶርኖ ከሆነ የተማረው ቶርኖ ቤት ይከፍትለታል። ለልጆቻችን ራሱ እኮ ሙያ ከሌላቸው ገንዘቡን ብናወርሳቸው ያባክኑታል አያባክኑትም? ስራ ሳይንቁ በስራ እንዲማሩ ሴትም ሆነ ወንድ ከዲኑ ጎን ለጎን ልንበረታና ልንጥር ይገባናል። የዛሬው ኹጥባ በዚሁ ያበቃል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله.